በመጀመሪያ ከ100 percent ኡ 2 percent ኦች negative የሆናችሁ ሰዎች ያላችሁና እባካችሁ ከ negative ነት ተቆጠቡ። ያልሆነ ፓርቲ ዘን እንድንሄድ አታድርጉን። ያልተባለ ነገር አትጻፉ። ያልሆነ ነገር አታድርጉ። ያላሰብነውን ነገር አታሳስቡን። እናንተ በምታስቡት ልክ እኛ አናስብም። ገባችሁ? እኛ በምናስበው ልክ ደግሞ እናንተ አታስቡም። ስለዚህ ከራሳችሁ ከውስጣችሁ ያለውን ግንዛቤ ብቻ አምጥታችሁ እዚህ ጋር አትንገሩን። እኛ እንደዛ ስላልሆንን ማለት ነው። በመቀጠል ደግሞ ማንን ነው ማስጠንቀቅ የምፈልገው? ብዙ ነገሮች እየቆራረጣችሁ እያወጣችሁ ያላችሁ፣ ለምሳሌ ትናንት ጠዋት ላይ የሰራሁት ቪዲዮ እንደነገርኳችሁ ከትናንት በፊት ነው share የተደረገልኝ። ነገር ግን እኔ ቪዲዮን አላየሁትም። አንዳንዴ busy ትሆናላችሁ፣ ብዙ አይነት ቪዲዮዎች ያን ቀን ሊለቀቁ ይችላሉ ምናምን አላቅም፣ ብቻ በምን አጋጣሚ ነው አላየሁትም ያን ቪዲዮ ማለት ነው። ነገር ግን ብዙዎቻችሁ እኔ የተናገርኩትን ከመጀመሪያው እስከ መጨረሻው የሰማችሁኝ ስለተረዳችሁኝ ቪዲዮ አለ ገብተሽ እዩ፣ ይሄ ቪዲዮ የተጫነ በራሷ ቻናል ነው ብላችሁኝ ገብቼ አይቼዋለሁ። አንዳንዶቻችሁ ግን ምን እንደተባለ ሳትሰሙ የሆነ የሆነ ነገር የቀበጣጠራችሁ አላችሁና ልክ አይደለም። ካልሰማችሁ comment አለመጻፍ ይቻላል። ገባችሁ አይደለ? ያን እንትን እንድትሉ ስለምፈልግ ነው። ሲቀጥል ደግሞ የሆነ እንደዚች አይነት ትንሽ ክንትትዬ ነገር ስትፈጠር ከዚህ በፊትም ደጋግሜ ተናግሬያለሁ። የሆነን ሰው ደግፈን፣ ፉፉን ደግፈን ፍቅርን ጣል፣ ፍቅርን ደግፈን ደግሞ ፉፉን ጥለን፣ ፍቅርን ወደ YouTube channel እንድትመጣ፣ ወደ ሚዲያው እንድትመጣ እየገፋፋን ፉፉን ደግሞ እንዲጠፋ መገፋፋት የለብንም። ደጋግሜ ተናግሬያለሁ። ስለ እነሱ የሰራሁትን ቪዲዮ ማየት ትችላላችሁ። ነገር ግን ብዙዎቻችሁ ይቅርታ አድርጉልኝና እዚህ ጋር መናገር የምፈልገው የፍቅር ደጋፊዎች ብዙዎቻችሁ ንጹህ፣ የዋህ፣ ምስኪን፣ ደግ ሰው ናችሁ። በጣም ደግሞ የተወሰናችሁት ደግሞ አላቅም ቀድማችሁ ለመሳደብ ትፈጥናላችሁ። የሆነ እያወጣችሁ ያላችኋቸው ቪዲዮዎች ምናምን ደስ አይሉም። እንዴት መሰላችሁ? የሰው ልጅ በህይወቱ ከሆነ ሰው ጋር ሊቀርብ ይችላል፣ ይቀርባልም። የሆነ ጊዜ የሆነ ነገር ያጋጥመናል። ሰው ነን፣ እንጋጫለን። ግን ያ ግጭት በተፈጠረ ቁጥር ያልሆነ ነገር ምንል ከሆን ያ ሰው ሁለቶቹ ነው የሚቆስሉት። እዚህ ጋር ፍቅርም ፉፉም ነው የሚቆስሉት። ገባችሁ? ከዚህ በፊትም ተናግሬያለሁ። አንዱ ወጥቶ ቪዲዮ ሲሰራ ስለ አንዱ እንፈርዳለን፣ ደግሞ ያኛው ሲሰራ ስለዚህኛው እንፈርዳለን። እዚህ ጋር የገባኝ ነገር ቢኖር ፍቅር መልስ እንድትሰጥ እንዲሁም ደግሞ ፉፉ መልስ እንዲሰጥ ፈልገን ነበር። ፉፉ ይህን ያክል እያለቀሰ ያለው ተረጋጋ እያለን ያለ ነው ምንድን ነው እንደዚህ የቆራረጣችሁ በምታወጡት ቪዲዮ፣ በምት post ቱት post፣ ገባችሁ አይደለ? በምታደርጓቸው ነገሮች ነው። አንዳንዴ ማለት ነው social media ይሰብራልም ጠንካራም እንድትሆኑ ያደርጋችኋል። ሲቀጥል ደግሞ ከዚህ በፊት እንዳያሸዋ ስም ባጠራም ለምለም ወጣ ስትናገር የነበረው ክርክራቸው ወይም ደግሞ ይህ ፉክክራቸው መኪና ነው ብላ ነበር ካስታወሳችሁ ማለት ነው። ፍቅር ምንድን ነው ያለችው? መኪና እኔ በሰራሁት እንትን ተገዛ ነው ያለችው። ነገር ግን እሷ በሰራችሁ ወይ ደግሞ እሱ በሰራው ብቻ ሊገዙ አይችሉም። ተበድረው ነው፣ በባንክ ብድር ማለት ነው። ልንገራችሁ፣ አሁን ላይ ልግዛ ካላችሁ እናንተ መግዛት ትችላላችሁ። ብራችሁም በራሳችሁ ባንክ ያልሆነ ያላችሁ ሰዎች በቤተሰብ ከሆነ ያላችሁን ገንዘብ ትሰጡና ስንት እንደሆነ አላውቅም፣ የሆነ percent cash ነው የምትከፍሉት። ሌላው percent ደግሞ ከዛው ከራሳቸው ነው። ለዛ ነው ብዙ ወጣቶች መኪና እየገዙ ያሉት። ምንድን ነው cash ከፍለው አይደለም፣ ግማሹ ብድር ነው። ገባችሁ? በመጀመሪያ የሰው ልጅ እንደ ቤቱ እንጂ እንደ ጎረቤቱ አይደለም የሚኖረው። ለማናችሁም ልመክራችሁ የምፈልገው ነገር ማለት ነው፣ ጎረቤቴ ጥብስ ስለበላች እኔ እሙ ጥብስ አልበላም። ከሌለኝ ሽሮ በጥብጬ እበላለሁ። ሽሮ አንተክትካ ብበላ እኔ የሽሮ የስቶቭ እና ወይ የክሰል ከሌለኝ በውሃ በጥብጬ እበላለሁ። ውሃ የምበጠብጥበት ከሌለኝ ብትኑን እበላለሁ። ከዛ ውጪ እንደ ጎረቤት ይሆናለሁ ብዬ ግን ምንም አደርገው ነገር የለም። ሲቀጥል ደግሞ እኔ ከእናንተ የተማርኩት ነገር ወይ ደግሞ ከ social media ከሰዎችም መጥፎ part እንዳለ የተረዳሁት ምንድነው ታውቃላችሁ? ፉፉን የምትለብሰው ልብስ ፍቅር የሰጠች ስጦታ ነው ብላችሁ ራሱ የሚለብሱትን ሁላ እንደዚህ focus ስታደርጉ ማለት ነው በጣም የገረመኝ ማለት ነው። እና ይደብራል። አንዳንድ የሆነ ነገር አይተን እንዳላየን ብናልፍስ? ማናችንም እኮ ያደግንበት ወይ ደግሞ የኖርንበት ባህል በአንድ ልብስ 2 ቀን 3 ቀን እኮ ቆይተን ማለት ያን ልብስ ለብሰን ያደግን የኖርንን ማህበረሰባችን ውስጥ የወጣን ሰዎች ነን። እኛ ማንና ነው እንደዚህ ነው የምትለብሰው እንደዚህ። ዋናው የሰው ልጅ ምን ይልበስ? ንጹህ ልብስ ይልበስ። ንጹህ ልብስ ይልበስ እንጂ ልብሱ አይቆሽሽ እንጂ ለምን አንድ ልብስ እድሜ ዘላለሙን አይለብስም እንዴ? የሰውን ውስጥ እኛ እናውቃለን እንዴ? ልጁን አትስበሩት። በቃ already ተሰብሬያለሁ ብሏል። So በቃ ፍቅር ወደ ሚዲያ እንድትመጣ እንፈልጋለን። ተበድያለሁ ብላለች። በደሏን እንትን እንዲላት እንፈልጋለን ነው። ነገር ግን ልጇንም እንዳታይ አላደረኩም ብሏል። ልጇ እንዳታይ አላደረኩም ብያችኋለሁ ከዚህ በፊትም።
ፍቅር ልጇ እንድታይ እንፈልጋለን። አሁን እንፈልጋለን። እንድታይ ትፈልጋለች። አዎ ትፈልጋለች። ነገር ግን ልጅቱ በደል ላይ ወይ ደግሞ ትችት ላይ ወይ ደግሞ መጥፎ ቦታ ላይ አይደለችም። ምክንያቱም ከእናት እጅ ነው ያለችው። የአያት እጅ ታውቃላችሁ። የፍቅር ልጅ አደጋ ላይ አይደለችም ያለችው፣ ምክንያቱም ከፉፉ እናት እጅ ስለሆነች ማለት ነው። ግን እዚህ ጋር ምንድነው ላችሁ እንፈልገው ፍቅርም ፉፉም ማለት ነው። ፉፉም በፉክክር ፍቅርም በፉክክር እንደዚህ አይነት መንገዶች የምትሄዱ ከሆነ የመጨረሻ ልትታረቁም አትችሉም፣ ችግራችሁም ልትፈቱ አትችሉም። ስለዚህ ሁለታችሁም የገባችሁበት ችግር ምናልባት ወጣትነት፣ ልጅነት ምናምን ሊሆን ይችላል፣ ስሜታዊነት። ስለዚህ ያን ነገር ቀስ ብላችሁ ፍቱት። እዚህ ጋር መጠህ ፉፉ ችግርን ስለተናገር፣ ፍቅር ችግርሽን ስለተናገርሽ ምንም የሚፈታ ነገር የለም። እንዳያችሁት የሆነ ቪዲዮ እየተቆራረጠ ይወጣል። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እየተባባለ ይሄዳል። በዚህ መሀል ልነግራችሁ የምፈልገው ነገር በጣም የተወሰናችሁ ቅንጥጥዬ ሰዎች በሃይማኖት እያሳበባችሁ ያላችሁ አላችሁ። እባካችሁ ስርዓታችሁን ያዙ። እኔ እዚህ ጋር ሁላችሁም ታቁኝ ታቁታላችሁ፣ ታቁኛላችሁ። ለማንም ሃይማኖቱ ምንም ይሁን ብሔሩ ምንም ይሁን I don't care፣ ምንም አያገባኝም። ግን ያየሁትን ነገር እፈርዳለሁ። ገባችሁ? ከዛ ውጪ ለሙስሊም ጥላቻ ስላላችሁ ነው፣ ለክርስቲያን ጥላቻ እያላችሁ ነው። ክርስቲያኖች ቤት ሄዳችሁ እንደዛ ትምጽፏላችሁ፣ ሙስሊም ቤት ሄዳችሁ እንደዛ ምጽፏላችሁ። ስርዓት ያዙ። ምንም ያገናኘው ነገር የለም። ያየነውን ነገር እንፈርዳለን። ከዛ ውጪ ፉፉ ሙስሊም ስለሆነ ፍቅር ክርስቲያን ስለሆነች የሚባል ነገር የለም። ያየነውን እንፈርዳለን። ገባችሁ? ፍቅር ሴት ስለሆነች ፉፉ ወንድ ስለሆነ የሚባል ነገር የለም፣ የሚባል ታሪክ የለም። ያየነውን የሰማነውን እንናገራለን። ስለዚህ ሁለታችሁም ያጠፋችሁት የየራሳችሁ ጥፋት አለ። ጥፋታችሁ በመጀመሪያ ሲጀመር አቅማችሁን አለማወቅ ነው፣ ሁለታችሁም ማለት ነው። ይሄ አደግኩ እንደዚህ ተለወጥኩ ምናምን ማለት እኮ በራሳችሁ cash ነገር ነው። እኔ በህይወቴ ይቅርታ አድርጉልኝና እዚህ ጋር ልተቻችሁ ፈልጌ አይደለም። ነገር ግን ብድር አልወድም። አንድ ብር ካለብኝ አልተኛም። ልክም ስላልሆነ ማለት ነው። ሰርታችሁ እኮ መግዛት ትችሉ ነበር። እንደዚህ አንዳንዴ አይታችሁ ከሆነ ባለትዳሮች ተጋብተው በሰርጋቸው በወር ሳይሞላ ጭቅጭቅም ጀምሯል። ለምን? ተበድረው ሰርግ ስለሚያደርጉ። በዙሪያችን በጣም ብዙ ሰዎች አሉ። ከዚህ እንኳን እኔ ካለሁበት እኔ ከዚህ ሀገር ብዙ ሰዎች አይቻሉ። ከተጋቡ በኋላ ህይወታቸው እንደዚህ ድብልቅልቁ ሰማይና ምድሩ የተደበላለቀባቸው ማለት ነው። ገባችሁ? ስለዚህ አቅማችሁን አውቃችሁ ስትገቡ የሆነ ቦታ ላይ ስትገቡ ማለት ነው። እና እንግዲህ ሁላችሁም ሰምታችኋል። በእናንተ ፊት ልጇን አስረክባታለሁ ብሏል። አባትነቴ ልትክዱኝም አትችሉም ብሏል። ነገም ቢሆን ልጄ ትመጣለች ብሏል። ፉፉ by the way እንደዚህ ያክል የሚያደርሳችሁ ነገር አይኖርም። ሰላም ይወርዳል እና በሁለታቸው መሀል ገብታችሁ ፍቅርንም ፉፉንም እያላችሁ ህይወታቸውን የባሰ እንዲከብዳቸው እያደረጋችሁ ያላችሁ ባካችሁ ከዚህ ነገራችሁ ተቆጠቡ። እንደዚህ ትልልቅ ሽማግሌዎች ገብቷል ብላችኋል። ትልልቅ ሽማግሌዎች ደግሞ ማድረግ ያለባቸውን ያደርጋሉ። ግን ሁለታችሁም ለማዳመጥ ጆሮአችሁን፣ ልባችሁን፣ አይምሯችሁን ክፍት አድርጉ። ትልልቅ ሰው ሲመክራችሁ ተመከሩ። እናቴም ነው የምታሳዝነኝ ብሏል፣ እውነት ለመናገር ማለት ነው። ግን የአባትም የእናትም ፍቅር አላየችም፣ ስራ ስራ እያለ ልጃችንን አላየናትም፣ አልተንከባከብናትም ብሎ ነው የተናገረው። እንግዲህ ልጅቱ ምንም ይሁን ምንም ይሁን በደል የለባትም ማለት ህፃኗ ማለት ነው። ከአያት እጅ ነው። የአያት እጅ ምን እንደሆነ በቃ አያት እንዴት እንደሆነ አያቴ አንድ አያት ነበር የማውቀው፣ ነፍሷን ይማርና እሷን አጥቻታለሁ። ነገር ግን አያት አያት ነች፣ በቃ ምንም ሊባል አይችልም። እና ብቻ ሁለታችሁም አደብ ግዙ ማለት ፍቅርም ፉፉን በደንብ ተደማመጡ። ችግራችሁን በውስጥ በደንብ አድርጋችሁ ፍቱ። የሆነ የሆነ ቦታ ላይ ሄደን ፍቅር ስት post ፍቅርዬ እንደዚህ ነሽ ምናምን፣ ፉፉ ሲ post ምናምን comment ኦችን ስለማይ ነው አንዳንዴ። እና ስለዚህ ይህን ችግር ፈጣሪ ይፍታላችሁ ማለት ነው የምችለው። ፍቅርም ልጅሽን እይ፣ ፉፉም እንደዛው። ማለት እንዴት ነው ያለ እናት ፍቅር እንድታደጋል አፈቅራታለሁ ሁላ ሲል ሰምታችኋል አይደለ? ማለት ለሚስቴ እና ለልጄ መኖር ስለምፈልግና መኖር እንዳለብኝ ስለማቅ ጎበዝ፣ እንደዛ ማወቅ ጥሩ ነው። ነገር ግን የውስጣችሁን ፈጣሪ ነው የሚያውቀው። በዚህ ጋም ሰምተን በዚህ ጋም ምንም ልንፈርድ አልችልም። ነገር ግን ልጇን እንድታይም አድርግ። በተረፈ ግን ፈጣሪ ከእናንተ ጋር ይሁን። እንደዚህ social media ላይ ከምታመጡ ሽማግሌዎች በውስጥ ካሉ በደንብ አድርጋችሁ ብትፈቱ። ብቻ ምንም ነገር ቻናልም ሆነ ምንም ሆነ ምንም የደበቅኩትም ያልኩትም ነገር የለም ብሏል። እንግዲህ ሁሉንም ነገር እንዳልኳችሁ ፍቅርንም ፉፉንም የምንጠይቃቸው ጥያቄ ይኖራል። ባለፈውም ነግራችኋለሁ፣ ግን አሁን ላይ አይደለም የምንጠይቃቸው። ነገራቸው ይረጋጋ፣ የሆነ ነገራቸው ወደ ራሳቸው ይመለሱ ሁለታቸውና የሆነ time ላይ የሆነ ጥያቄ እንጠይቃቸዋለን። እኔ ለራሴ ለፍቅርም ጥያቄ አለኝ፣ ለፉፉም ጥያቄ አለኝ። ነገር ግን ዛሬ ላይ ምንድነው ልላችሁ የምፈልገው ተረጋጉ፣ ራሳችሁን አዳምጡ። በቃ እነሱንም እየሰበራችኋቸው ያላችሁ ፍቅርን ፉፉንም እባካችሁ ከዚህ ነገራችሁ ተቆጠቡ እላለሁ። ሁለታችሁም ተረጋጉ። የምሬን ነው። እግዚአብሔርን ፉፉን ብላችሁ ፍቅርን፣ ፍቅርን ብላችሁ ፉፉን፣ በቃ አንዱን አንስተን አንዱን መጣል የለብንም ነው ማለት የምችለው በአጠቃላይ ማለት ነው። በተረፈ ግን ፈጣሪ ነው የሁላችንም ውስጣችንንም ውጫችንን የሚያዩና እሱ ያስተካክልላችሁ። ከሰው ይልቅ ፈጣሪ ነው ሁሉን ነገር የሚይዝልን። ስለዚህ ችግራችሁን በውስጥ ፍቱ። በተረፈ ወዳችኋለሁ ቤተሰብ፣ መልካም ጊዜ ይሁንላችሁ። Bye።